እንኳን ለፋሲካ በዓል አደረሳችሁ። መላው ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ ጎረቤቶቼ፣ የሰፈር ጓደኞቼ፣ ውጭ ያላችሁም ሀገር ውስጥ ያላችሁም የስኮትላንድ ብሔራዊ ቡድንም እንኳን አደረሳችሁ እላለሁ።
ምነው ኒጀርን ምነው ረሳህ?
ኒጀር already ተመሳስላለች ከኛ ጋር። እና ለመታወቅ ያህል ድጋሜ ግሩም እባላለሁ። Mister G፣ የሙዚቃ ስሜ አፖሎ፣ የዳንስ ስሜ Real G። አንድ ነገር ለመናገር እፈልጋለሁ። ወደ ውስጥ ማየት የሚባል ነገር አለ። ወደ ውስጥ ማየት፣ ራስን ማየት። ራስን ካየህ ሁሉም ነገር ካወቅ ሌላው ነገር ምንም ቢያጋጥም ሰላም ነው። ለምሳሌ 12ኛ ክፍል እንደጨረስኩ እኔ ደብረ ብርሃን የደረሰኝ እና አረቄ ለመጀመሪያ የጠጣው ጊዜ ዳንስ እንደምችል አረጋግጧል።
አረ class እንግባ፣ አንተ ሰውዬ ረፍዶብናል። እባክህ እባክህ እንግባ። ማሚ እኔ ራስ ጉዳይ ገብቻለሁ። እንዴ
ማሚ ደነስኩ እንዴ?
እንዴ ማሚ ማሚ ዳንስ እችላለሁ እንዴ?
ከዛ አልጋ አጠገብ የአስቴር ከበደ አልበም ነበረ። አንዳንዴ ዝም ብሎ ወጣ ያለ ነገር ማድረግ ደስ አይልም? ዝም ድንገት በቃ እና የአስቴር ከበደን አልበም ይዤ ወጣሁና ግቢ በር ላይ ድንገት ላገኘኋት ልጅ እንኪ ይመችሽ ብዬ ሰጠኋት። ከዛ በአጠገቧ የሆነ ህንድ አለፈ። Hey አስፑኪ ላናን አስፑኪው ምንም ምንም ሳይፈጠር ክለብ ገባው። ከዚያ ዳንስ ተመችቶኛል። ግራ የሆነ እና የአስቴር ከበደን ሲዲ ሰጠኋት ልጅ ባል አላት፣ ሀርደኛ ነው።
ኦ
እሷ ለካ ሲዲውን ስሰጣት ማታ ሌሊቱን ሙሉ ፍቅር ደስ ደስ ምናምን እያለች ነው ያደረችው። ባልየው ደግሞ ስጦታ የሰጠኋት መስሎታል። እኔ ክለብ ውስጥ ጨፍራለሁ፣ የሆነ ሰው ይላፋኛል። ምንድን ነው? አሁንም ይላፋኛል። ምንድን ነው? አየሁት፣ ናግባ። ዝም ብሎ እንደዚህ አየኝ አየኝና ከያዥልኝ ቀጠሮ እስከ ላገባ ነው ድረስ የጨፈረበትን ላብ ፊቴ ላይ። ከዛ ያው እናቴም አይኔ እያየ ልጄ ሲጥመለመል ከማይ ብላ ወደ አዲስ አበባ በሚገኙ በመላው የግል ኮሌጆች አንዳንድ ሴሚስተር እየከፈለች አስጎብኝታኝ በተስፋ ቆርጫለሁ መረቀች።
ጋሽ ጎንጤ እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እንኳን አደረሰ።
Hello everybody፣ መተናል።
እሺ አ እም እ
እንግዲህ እናንተ እዛ ተቀምጣችሁ እኔ ለቅሶ ቤት ልካችሁ ዞሬ ተዟዙሬ ይኸው መጣሁ ፊታችሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
አጨብጭቡ። አሁን ይዤላችሁ የመጣሁት ገዝግዜ ተንኮል የተባሉ የተክለ ሃይማኖት እድር አመራር ናቸው።
ዋ
ከፍተኛ አመራር ናቸው። እንግዲህ ዛሬ ለቅሶ ላይ ናቸው። ማታ ላይ እንግዲህ ሰው ለማጽናናት ይቀመጣሉ። ተቀምጧል። ገዝግዜ ከፊት ለፊት ተቀምጧል። ማህበረሰቡ እዛ ጋ ይንጫጫል ይንጫጫል። ገዝግዜ ትኩረት ለመሳብ አይበድሉ አይበድሉ አለመደማመጥ ወገን አይበድሉ በድሉ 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 እድለ ቢስነቱ እኮ የበድሉ ከስሙ ጀምራል። አይቆላመጥም። የማይቆላመጥ ስም ያለው በድሉ አይቆላመጥም። እድለ ቢስ ይሆናል። በጣም የሚያሳዝነኝ ደግሞ በድሉ ፈሪሃ እግዚአብሔር ያደረበት ሰው ነው። አዎ ፈሪሃ እግዚአብሔር ያደረበት ሰው ነው። ሁሌ እሑድ እሑድ ቤተክርስቲያን ያለው ጫማ ለመስረቅ ጫማ ይሰርቃል። አዎ በድሉ ጫማ ይሰርቃል። ነፍሱን ይማረው ግን ነፍሱን ይማረው። ጫማ ሌባ ነው፣ ይሰርቃል። አዎ ይሰርቃል። እንትን ደግሞ የሚያሳዝነኝ አዛኝነቱ ደግሞ ለየት የሚያደርገው አዛኝነቱ ደግሞ ምንድን ነው? ለየት የሚያደርገው ነገሩ ከተደባደበ ወጋግቶ ካልሞትሽ ሳይረጋገጥ አይቶሽ አሳይ እዛው ጫጫ አድርጎ በቃ ደግሞ ሰፈራችን ወክሎ ከፍተኛ ሱሰኛ ነው። እና ደግሞ ያሳዘነኝ የአሟሟቱ ነገር ያሳዘነኝ የበድሉ አሟሟት ነገር ያሳዘነኝ ነገርባቸው ይችን ሰፈራችንን ለማቅናት እንደ ማንኛውም አክቲቪስት የራሴን ቻናል ከፍታለሁ ብሎ ከጣሪያ ጣሪያ የሰው ልጅ ለመሰረት ሲል ነው እኮ ድፍት ያለው።
አይ።
ከጣሪያ ጣሪያ ድፍት ያለ ሰው ነው። እኔ እንደውም ጸልዬለታለሁ VIP ሲኦል እንዲያገኝ። አዎ ጸልዬለታለሁ። አቅሜ ፈጣሪ ይሰማኛል ምናምን።
ተሙ በመጀመሪያም ዙር አይቼ ነበር። አሪፍ ነው።
ለቅሶ ይወዳል።
እ?
ለቅሶ ይወዳል።
አሪፍ ነው።
በቃ ጥሩ ጥሩ።
ወሰወሰኝ።
ከአንተ ጋር የሚለያየው
ዘመዶቼን ጨርሻለሁ እንጂ ወሰወሰኝ እና በጣም ቆንጆ ነው። አሁን ከመጀመሪያው ስንመጣ ቆንጆ ነው። ሰውየው ሲያወሩ እንዲህ አይነት ሲያወሩ የምትጠቀምበትን ያረከውን ነገር ተጠቀምበት።
አዎ።
አሁን በተለይ እንደዚህ አይነት ሰዎች ሲያወሩ እንዴት ነው ወሬውን ሊጀምሩ ሲሉ ጋቢያቸውን ጋቢውን ራሱ ስራ ያሰሩታል።
ያጣፍጡታል።
ጋቢውን ተጠቀምበት።
ጩጬ ሆኜ የምር በጣም አልቃሻ ነበርኩ። የምር ማለት በቃ ሲደብረኝ ሁላ የምደበረው በለቅሶ ነው።
አዎ።
ለቅሶ ቤት ለምን አትሄጂም ይሄንን የማልቀስ talent ሽን ይዘሽ ምናምን ነገር ተባልኩ። እስቲ ትላልቆቹ ጋር ልሂድና ምናምን ብዬ ቾር ስል ተሙን ባገኘውስ ለቅሶ ቤት ኧረ friend ምናምን ብዬ በቃ ልናደራው ነው ምናምን ብዬ፣ ግን መጀመሪያ ቡሌ ካለ ሹፍ ሹፍ አድርጌ ኧረ ቡሌ ምናምን የለም እንዴ ምናምን ስል አንቺ ደግሞ ትቀልጃለሽ እንዴ?
ኦ አዎ አዎ።
ተሙን ታውቁታላችሁ፣ ጨዋታ በሽ ነው። ሰውየው ራሱ የሞተው በረሃብ ነው። ሚስጥር ነበር አባከንኩት። ይቅር በለኝ ወንድሜ። እና ይሄንን ይመስላል። እናመሰግናለን።
መልካም።
ሞልቀቅ ያለች ወጣት ነች። ስለ መኪና ነው እና ታክሲ እየጠበኩኝ ከቦሌ አካባቢ ወደ ሰፈር ልመጣ ዳር ይዛ ክላክስ አደረገች። አቤት ምናምን ብዬ ስሄድ እንደዚሁ ስመለከት ስለ መኪና እውቀት ያለህ ትመስላለህ፣ ምንድን ነው ምን አስቸገረሽ ምናምን ስላት ወደ አንድ ጎን በጣም ይጎትተኛል መኪናው ምን እንደሆነ ምንም ሊገባኝ አልቻለም አለች። እስቲ ምናምን ብዬ ዙሪያውን ጎማዎቹን ሳይ ጎማው ተኝቷል፣ የፊት ጎማው ማለት ነው።
አዎ።
እናት ጎማው ተኝቶ ነው እንደዚህ ያስቸገረሽ መሪ ላይ ምናምን ስላት እንዴት ይተኛል መንገድ ላይ ማታ እንቅልፉን አልጨረሰም ማለት ነው እንዴ? በል ቀስቀስና ለመንገድ ተዘጋጅ በለው አለች። አይ እንደዛ አይደለም ጎማ ይቀየራል፣ ስፖርት ጎማ ከኋላ ክፈችልኝ ብዬ ቀየርኩላትና ስፖርት ጎማ እንደዚህ ይቀየራል ክሪክ ተነስቶ ምናምን ብዬ ጎማ ቀየርኩላት። ከዛ እኔ እንደዚህ አይነት ነገር ለመጀመሪያ ጊዜ ነው፣ ይቅርታ አድርግልኝና መኪናውን የሚያዝኩት ቅርብ ጊዜ ነው፣ ጎማ እንደዚህ ድንገት እንደሚተኛ እንቅልፉ እንደሚመጣ አላቅም ነበር አለች። እና
ይመቸኛል። እራሱ የሚላት ነገር።
አንድ ጓደኛችን ደም አስፈለገውና ደም ልንሰጥ ከሰፈር ሰብሰብ ብለን ሄድን እና ደም እየሰጠን ስንወጣ ስንወጣ check እየተደረገን ማለት ነው። አንዱ ጓደኛችን በጣም በጣም ቀጭን ነውና ደም ሊሰጥ ገብቶ ዶክተሩ ደም ልሰጥ ነው አለው። አዎ። ከዛ ሙቀቱ ምናምን ያለውን ነገር መረመሩና በጣም አዝናለሁ፣ ለራስም በቂ ደም የለህም፣ ምናልባት የአጥንት ስንጀምር ደውለን እንጠራለን።
አረጌ አረጌ።
የበዓል ገጠመኝ ነው።
እሺ
አዎ የበዓል ጥሩ ነው።
አሳዛኝም አስገራሚም ነው።
እሺ።
አዎ።
እና አባት ስራ ቦታ ነው ያለው፣ እናት ደግሞ የቤት እመቤት ነች፣ ቤት ውስጥ ነው ያለችው። እና ባለቤቷ ስደውልለት እንደማይመቸው ነገራት በግ እንዲገዛ እና ስራ ላይ ስለሆንኩ አይመቸኝም ምናምን አለ። ከዛ ልጇን ጠራችና በግ ገዝተና አንዱን መኪና አስነሳና በግ ገዝተና ብላ ላከችው እናትየዋ። ከዛ እሱ ከጓደኛው ጋር ኢድ ምናምን ስለሆነ ከጓደኛው ጋር ዘና ማለት ፈልጓል። መውጫ መንገድ ነበር የሚፈልገው። ልክ መኪናውን አስነስቶ እንደወጣ ፍቅረኛው ጋር ደውሎ ከእሷ ጋር አብሮ ተያይዞ በግ ሊገዙ ይሉ። ከዛ ልክ መሪ ላይ ቁጭ እንዳሉ ማለት ሳይወርዱ በጣም የሚገርም አቋም ያለው በግ አዩና ይህ በግ ስንት ነው ምናምን ዋጋ ይስማሙና በጣም ይገርማል ይህ በግ የቤት ቅልብ ነው፣ አራት እግር አለው ምናምን፣ የቤት በቃ በጣም ጸባይ ያለው በግ ነው፣ ራሴን ያሳደግኩት ምናምን አለ ነጋዴው ማለት ነው። በልሽ ምናምን ነገር ዋጋ ተስማምተው በቃ ኪሱን ከፈተና ጫነው አለ። ከመሪ አልወረዱም እነሱ ማለት ነው። ከዛ በጉን ወሰደና ግብዳ ውሻ የራሱን ውሻ አንስቶ ጫነው መኪና ውስጥ። ከዛ ብሩን ከፍለዋል ሄዱ አስነስቶ። ከዛ ህፃናት ወንድሞቹ ምናምን እናቱ ምናምን ገዝተህ መጣህ ምናምን ብለው ወጡ ከቤት እና ልክ መኪናው ጋር ደርሰው አዎ ምርጥ በግ ነው የገዛሁት እማዬ ምናምን ብሎ ልክ ኪሱን ሲከፍተው ውሻው ደንብሮ ወጥቶ እንዳለ የቤተሰቡን ነካክሶ በተከፈተው በር ጠፋ ውሻ። እና በጣም በአሳዛኝ ሁኔታ በአስገራሚም ሁኔታ እንደዚህ አይነት የበዓል ገጠመኝ ማቅረብ።
እነዚህ አይነት ነገሮች፣ እንደዚህ አይነት ነገር perform ስታደርግ ቀልዶቹን መጀመሪያ test አድርጋቸው፣ ማለት ቀልዶቹ ማለት ነው። ከዛ ውጭ ያለው ሁለተኛው ነገር አቀራረብ ነው። አቀራረብ ላይ አሁንም ትንሽ ክፍተቶች ይታዩኛል።
እና ጨዋታዎችን ስትገልጻቸው target ያረከው ምንድን ነው? ለምሳሌ አሁን የበዓል ጨዋታ ነው ብለህ መጨረሻ ላይ ያቀረብከው ጨዋታ አለ አይደለ? ምንድን ነው target ኡ? ለምሳሌ ሚዲያ ላይ ሙዚቃም ይሁን ድራማም ይሁን ኮሜዲም ይሁን target የሆነ መልእክት አለው አይደለ? በበዓል ወቅት ለምሳሌ የሆነ የሆነ ነገር ጠጥቶ ነበረ ስትል በበዓል ወቅት ያው መጠጥ ምናምን ይኖራል። ሰው ግን ገደቡን መሳት የለበትም ምናምን የሚለውን ነገር ለማስተላለፍ ነው ይሆናል አይደለ? ማስተላለፍ የፈለግነው ነገር ከማሳቅ ውጪ ጨዋታዎች ሁሌም መልእክት ቢኖራቸው አሪፍ ነው።
እኔ በዛ ውስጥ ማስተላለፍ የፈለግኩት ይቅርታ፣ ጥንቃቄ በጥንቃቄ የተሞላ ግብይት እንድናደርግ ነው።
የፈለግኩት መልእክት የቱ ጋር ነው የሚለውን ነገር እሱ ይስተካከል። ሌላው ሙዚቃውንና ኮሜዲውን ግን አገናኛቸው፣ አሪፍ ነገር ትፈጥራል።
ትንሽ surprise ነበረኝ ያው እና ለእሷ አንድ የጻፍኩት ዘፈን ነበረኝ። ወዴ ወዴ እንዴት ነሽ መለሎ ፍቅርሽ አቅም ቢያሳጣኝ ልቤን አዝሎ እስኪያቅተኝ መራመድ በገዛ እግሬ አንቺ ብቻ ታዘዘ ሁሉ ነገሬ። ወዴ ወዴ እንዴት ነሽ መለሎ ፍቅርሽ አቅም ቢያሳጣኝ ልቤን አዝሎ እስኪያቅተኝ መራመድ በገዛ እግሬ አንቺ ብቻ ታዘዘ ሁሉ ነገሬ። ስቀመጥ ስነሳ ራሴ ላይ አልቻልኩም ያሳቅሽ ለእኔ ሲታይ ይከብዳል ለመኖር በእርጋታ አልተኛም ራሱ ማታ ማታ ስትወጪ በድንገት አይኔ ካየሽ ደስ ይለዋል ውስጤም አይረበሽ የክረምት ፀሐይ ሆነሽብኝ ለአይኔ ኧረ ምነው ጠፋሽብኝ ፈጣሪ አድርጎት ወንድምሽ ቢያርገኝ 24 ሰዓት ሙሉ ቤትሽን ባስቀምጥኝ ባልበላም ጠግቤ አይችሽ ሳላድር ምነው ግን ለአይኔ እንዲህ የጠፋሽው ላይኔ ላይኔ የጠፋሽብኝ ላይኔ ላይኔ
መጨረሻ ላይ ኮሜዲ ቢያደርገው ጥሩ ነበር አይደል? ይሄ ሁሉ ዘፍኖ
Promote ሊያደርግ መሰለኝ።
እንዲራቅሽብኝ ላይኔ ላይኔ የጠፋሽብኝ ላይኔ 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 ላይነቴ ወዴ ወዴ እንዴት ነሽ ማለሎ ፍቅርሽ አቅም ቢያሳጣኝ ልቤን አዝሎ እስኪያቅተኝ መራመድ በገዛ እግሬ አንቺ ብቻ ታዘዘ ሁሉ ነገሬ።
ትካዜ የራሱ ሙዚቃ ነው ያፒዶ።
ዘፈን ምርጫ አይታችሁ እንደሆነ አሁን ሬዲዮ ላይ ዘፈን ይመርጣሉ ብዙ ጊዜ ማለት ነው። ሙዚቃ እንትን ይልና ለማን ነው የምትመርጡት ምናምን ይባላል እና አንዷ ደውላ hello ምናምን ነገር አለች። Hello ለማን ነው የምትመርጨው? ማነሽ አንቺ? ዜድ ነኝ። ስምሽ ማን ነው?
ዜድ ነኝ በቃ።
አዎ ሰው እንዳያውቅብኝ። ለማን ነው የምትመርጪው? ለኤ። እሱንም ሰው እንዳያውቀው። ከኔ ደወልሽው? አይ የአካባቢያችን ሰው እንዳያውቀን። እሺ ምንድን ነው? በቃ እሱም ይወደኛል እኔም እወደዋለሁ አለች። አንቺ ውደጂው እሱ እንደሚወድሽ በምን አወቅሽ? ማ አሰግድ አለች። ማ አሰግድ እኔ ዘነቡን እንደሚወድ ድፍን የዲላ ህዝብ ነው የሚያውቀው። አሁንም ያው ቆንጆ ድምፅ ነው ያለው አይደል? አብዛኛዎቹ ኮሜዲያኖች በዝናን ያተረፉ ኮሜዲያኖች ከፍልፍል ውጭ ሌሎቹ በሙሉ ድምፅ አላቸው።
ድምፅ የለም መልክም አለው
አንተም አለ አንተም አለ ድምፅ።
አይ ብዙዎቹ ድምፃውያን ናቸው።
ተው
መልክም አለው።
ቆንጆ ድምፅ አለ። ከኮሜዲውም ውጭ በኮሜዲም ስራበት፣ ከኮሜዲውም ውጭ በድምፁም ብትሰራበት በጣም አሪፍ ነው።
በርታ ለበ
የመጣሁት በዓል በዓል መስዬ ለበዓል ነው የመጣሁት።
አዎ
ምን ያደርጋሉ እዛ ጋ ሃይላንድ ውሃ አልሰጥም። ኧረ እባክህ እንዴ እኔ ስብሰባ አልመጣሁ፣ የመጣሁት በዓል የምን ሃይላንድ ነው አንተ ብሬድዋን ባይሆን አስቀምጣት አያ እየገባው ማለት ነው። እና እዛ ጋር ሳልናገር የማላልፈው ነገር አለ። አፍቃሪው ግን ዝም ብለህ እኔ ሳስበው እቺ ዘፈኗ ከስሜቱ ጋር እዚሁ ጋር እነ አረጋ ባሉባት ብታረጋት እኛን ባትፎካከረን ባይ ነኝ። ስሜቱ ይገባኛል፣ የፍቅር ጉዳይ ስሜቱ ይገባኛል። እና ለዛ ብዬ ነው ለዛ ተረድቻለሁ።
ይገባሻል በደንብ።
እውነት ነው። አይ እውነት ለመናገር በጣም ተረድቻለሁ። ደግሞ እንትን ብዬ ነው ምናምን ደክሞኝ ነው ምናምን ያልኩህ ነገር ውሸት ውሸት፣ እንደውም እያለቀስክ ነው አይቻልም። ለዛ እና የበዓሉ ገጠመኝ
ላንቺ ለእሷ ነው እንደዘፈንከው።
በዓል በዓል ስናወራ ብዙ ጊዜ ስለ በሬ ነው የሚወራ ይባላል። ስለ በሬ እኔ ቀየር አድርጌ ስለ ራሴ ነው የማወራው።
ጎበዝ።
ጎበዝ።
ስለ ራሴ ነው የማወራው። ግን አንድ በሬ ሲባል ስሰማ ላክልባ ግድ የለም ግድ የለም ከዚህ በኋላ አታረጉትም መቼስ እኔ አከል አድርጌ ልለፍ በሬ እያለ ይሰድበዋል ማለት ነው ልጁን በጣም ከመወፈሩ አንጻር። ምክንያቱም በተለይ ይሄ የኮሮና ሰዓት ላይ ቁጭ ብሎ ሰው እየሰፋ ነው የሚሄደው፣ ይሰፋል ብዙ ጊዜ እና ሰውየው አባት ልጁን በሬ ይለዋል ማለት ነው። በሬ ሲለው በፋሲካ ሰዓት በሬ 70,000 80,000 ይገባል ማለት ነው። ከዛ ልጅ ሄድና አባዬ በሬ እኮ 80,000 እና 70,000 ገባ። ይኸውልህ ልጄ አግኝተዋል። አየህ ለዛ እኮ ነው በሬ የምልህ አንድ ቀን ዋጋ ታወጣለህ ብዬ አለ ይባላል። እና።
አንድ ጊዜ ሴትዮዋ ተማረሩ። አለመታደሌ እድሌ መጥፎ ነው። አለመታደሌ እድሌ መጥፎ ነው። የወይዘሮ መሰረት ልጅ ከካናዳ መጥቶ ሉካንዳ ከፈተ። የወይዘሮ ጫልቱ ልጅ ከአሜሪካ መጥቶ ፋብሪካ ከፈተ። የወይዘሮ በላይነሽ ልጅ ከቡልጋሪያ መጥቶ መጋገሪያ ከፈተ። የኔ ልጅ ከአንጎላ መጥቶ አንጎል ዞረ። ያው ዘመነ ኮሮና ነው፣ ያው ታውቁታላችሁ። ብዙ ሰው እንትን ያለ ነው። ከኮሮና ጋር በተያያዘ ገጠመኝ አለኝ። ኮሮና መጀመሪያ ይዞ ለቆኛል፣ በሁለተኛው ይዞ አንከባሎኛል። As we know, people are dying of corona. Please take of ourselves. Please, please take care of ourselves. Please. Is deadly COVID? Is deadly COVID? Is corona corona? Please take care of ourselves. Please, please.
ተስፍሽ አረፍ በል።
አይዞህ ራስን ጠብቅ።
አይዞህ ከኮሮና ነው።
መጨረሻ ላይ ግን ሚስጥር አረክብን። አሪፍ አሪፍ ሄደ ኮረና ላይ።
አይ አወራ እኮ እንግሊዘኛ ስለሆነ አልገባውም።
አይ ሚስጥር እንግሊዘኛ
እንግሊዘኛ
እኔ
እንግሊዘኛ።
ስላልገባው ነው።
እነግርሃለሁ በኋላ።
እሺ እሺ።
አንድ በጣም የተመቸኝ ነገር መታወቂያ መቼም ያው አሁን የግዴታ ያልታደሰም ችግር የለም እየተባለ ነው አይደለ? ለምርጫው እና ሰውየው መታወቂያ ይወስድና ሲወጣ ጋዜጠኞች ይጠብቁትና እንዴት ነው ለውጥ አለ ወይ፣ ቀበሌ አካባቢ ያለው አሰራር ከድሮ አሰራር የተለየ ነው ወይ ምናምን ሲሉት መናገር ስላለበት ብቻ አዎ ለውጥማ አለ ምናምን ነገር አለ፣ እስኪ ለውጡን ብታብራራ ምናምን ሲሉት ድሮማ መታወቂያችን ላይ አይናችን ላይ ነበረ በ stapler የሚወጉት አለ።
ያው በሶስት ምስክርም
አሁንስ ምናምን ሲባል አሁንማ በፍቅር በውድ ያደረጉና ይለቁታል ምናምን ብሏል።
ያው እንግዲህ ጨዋታን ጨዋታ ያነሳዋልና ፍልፍሉ እያላቋርጥህና ማለት ሞቅ ብሎ ሲገባ ሰውየው ሰላም አውደ ዓመት ነው፣ ፍቅር ነው፣
ዋይ ችግር የለም።
አውደ ዓመት ነው።
ደስታ ነው እና እንደዚህ እያለ ነው ፈታ እያለ የሚገባው አይደለ? አሁን ዛፓዎች ያስቆሙታል።
ወይኔ።
አንተ አንዳንዴ እኮ በእግረኛም ሆነሽም ጥጋሽ ትባል ጥጋዝ ልትባል ትችላለህ።
በስ
እንደዚህ መርጣል መርጣል። እኔ እኮ አልመረጥኩም። ያው እኔ አልመረጥኩም። እኔ ገለልተኛ ነኝ።
ገለልተኛ።
ገለልተኛ ነኝ። አንተ ማን ስለሆንክ ነው እዚህ የኖርክ? ደስ ያለህ ትመርጣለህ፣ አልተመቸህም ደግሞ አልመርጥም ነው እንጂ ማን ሊመርጥልህ ነው? አይ እኔ በነገራችን ላይ መናገር ደብሮኝ ነው እንጂ
ወይኔ።
በዚህ አጋጣሚ ፈታ ብዬ የመጣው ነው። እንኳን አደረሳችሁ። እኔ እኮ ኒጀራዊ ነኝ። ኒጀራዊ ነኝ። እሺ ጥቁር ጎማ አለች አይደል? ቀለል አድርጋችሁ አትዩት።
አናየው።
አብረን እስኪ ስሜቱን አብረን እናጣጥም። ከዚህ ሲመጣ የተመተዋል እኮ ነው የምትል የሆነ ብሔር ብሔረሰቦች
ቴስታው ደግሞ ኢቦንጎ።
ይሰማሻል። ለቀቀው። ምንድን ነው
ስካሩ ለቀቀው።
ምንድን ነው? ቆጠር ጭራሽ መረቀ። ምንድን ነው? ምንድን ነው? ምንድን ነው? ኒጀር ራሷ ኢትዮጵያ አይደለች እንዴ? አንተ ነህ አፍሪካ ዋንጫ ያስገባው ነክሽ ነክ ነክሽ ነክ የሚባልበት ሁኔታ አለ። ይህንም እንዳይጠፋ በሚል እግረ መንገዳችንን መናገር ስላለብን ነው።
ያሳኬ በጣም አሪፍ ነው። ቆንጆ እይታ ነው።
እንግዲህ በዓል ሲመጣ ሁላችንም እንበላለን፣ ይጨበሳል። እንግዲህ የሰፈራችን ጨብሳ እየመጣ ነው ሰውየው፣ ጨብሶ እየመጣ ነው። መንገዱ እንዲዞሩበታል እየመጣ ሁለት ልጆች ይከራከራሉ። ለሰከረ ሰው አንድ ሰው ሁለት ሆኖ ነው የሚታየው ይላል። አንዱ በጭራሽ አለ። ተው እርግጠኛ ነኝ በጭራሽ ትክክለኛ በቃ ይለያል። አንድ ሰው አንድ ነው፣ ምንም ሁለት ሆኖ አይታየውም አለ። እሺ ለምን አናረጋግጥም? ጋሽ ደረጃ መጡ ነው ተባለ። መጣ ጋሽ ደረጃ አለ። አቤት አንድ ጥያቄ እንጠይቆት ጠይቅ። የዘመኑ ልጅ ዝም ብሎ ይጠይቃል። ጠይቅ፣ ችግር የለም መልስ ግን አታገኝም። አይ እርሶ በዚህ ሙያ ዘርፍ ላይ ልምድም ስላሉት በስካር ላይ አንድ ጥያቄ ልንጠይቅ ነበር። ጠይቀ። ለሰከረ ሰው አንድ ሰው ሁለት ሰው ሆኖ ነው ይታያል የሚባለው ምን ያህል እውነት ነው? አሁን እችን ለመጠየቅ ነው ስድስት ሆናቸው መጣችሁታል። ሁለት ናቸው። እንደገና ሰክሮ እየተራመደ የሆነ ጩጬ የሰፈሩ ጩጬ ከማዘር ጋር ይመጣል። ሲያይ ይደፋል፣ እየተነሳ ይፈጠፈጣል። አያ ቡሽ አባቴን አየ ይላል። ልጅ አሁንም ዝም ይላል። አሁንም እየሄደ ተደፋ፣ ወደቀ። አያ ቡሽ እንዴት እንደምገለባበጣል። ኧረ እባክህ የእኛ ቤት አባይ ሲሰክር ከዚህ በላይ ይገለባበጣል አለ። አመሰግናለሁ።
ተሸንፊያለሁ የሚል ዘፈን አለ እና ሰዎች ስለ መደመር አልገባቸውም። መደመር ማለት ምን እንደሆነ አልገባቸውም እና ስላልገባቸው ማካፈል ጀመሩ፣ መከፋፈል ጀመሩ። ጠቅላይ ሚኒስትራችን ያለው ምንድነው? ተደመሩ ማለት አንድ ሁኑ፣ ቤተሰብ ሁኑ፣ አንድ ላይ ኑሩ ነው እንጂ ያለው ቀንሱ አላለም። መደመርን በሌላ መንገድ ነው ያዩት። ለሱ ይህንን ዘፈን ትንሽ ቀይሬዋለሁ።
እልላችኋለሁ።
የምርጫ ምልክት አለ?
አለኝ፣ በኋላ እነግራችኋለሁ። እውነት ነው ስትነግረኝ ኢትዮጵያዊነቴን ልሰጣት ወሰንኩኝ ነፍስና ሕይወቴን። ይኸው ወጥቻለሁ ዘሬን ኋላ ጥዬ፣ መነሻዬ ያዳም ነው ሀገሬ ሀገሬ ብዬ። ይህን ይመስላል። አንድ ግጥም ከሀረር ነው የተላከልኝ። ያው ማቅረብ ስላለብኝ ነው ግዴታ።
ኧረ
ባበል ነው እንደ የምትሰራው? ባበል ነው።
ከዛ በኋላ ደግሞ አይታችሁ ከሆነ ምርጫው ራሱ ይሄ ደግሞ የምርጫው ቅስቀሳ አለ። አይታችኋል እንዴት እንደሚንቀሳቀስ ሲቀሰቅሱ የእኛ ሰፈር ሴቶች ነው የሚመስሉ። እነዚህ ሰዎች ይደባደቡ እንዴ? እንደዚህ እፈራለሁ ምናምን አንዳንዴ እንደዚህ ገዢው ፓርቲ ይላል። እኛ አስፋልት ሰርተናል፣ አንቺ ምን ሰራሽ? በፓርኮ ብትይ በምኑ ብትይ ገዢው ፓርቲ እነዛ አንቺስ ብትሆኚ ራሱ ጭራሽ የገባሽው እኮ በእኛ ብርታት እኮ ነው ይላል ገዢው ፓርቲ። እነዛ ደግሞ እድሜ ለቄሮ እድሜ ለፋኖ በወጣቱ ነው ሀገር ያስገባን፣ አንቺ ነሽ እንደ ያስገባሽ ይባባሉ ቀጥሎ ይደባደቡ ይሁን ብዬ እሰጋለሁ።
እሺ
ድርሻዬ እንደው አንድ ነገር አድርጊ።
እሺ።
አወይ ፋሲካ ኮበለለ፣